አንደኛ እንደዚህ አይነት ነገር ሲሆን ኢትዮጵያ ውስጥ እነዚህ ገዢዎቻችን አሁን 3.8 ቢሊዮን ዶላር በአመት ውስጥ እርዳታና ብድር ያገኛሉ። ብዙውን ነገራቸውን የሚያደርጉት የዓለም አቀፍ ሚዲያ፣ የዓለም አቀፍ ማህበረሰብ በእነሱ ላይ በስልጣን የመኖርና ያለመኖራቸውን ሁኔታ ሁሉ መወሰን ይችላል። እንዳሸን የፈላውን ደህንነት፣ ፖሊስ፣ መከላከያ የሚቀልቡት ለምነው ነው። ስለዚህ እነዚህ ዓለም አቀፍ ድርጅቶች፣ እርዳታ ለጋሾች፣ ሚዲያው ማወቁ በእያንዳንዱ ቀን አቅመቢስነታቸውን ማስገንዘብ ነው። በታሪክም record በተደረገ ጊዜ ወደፊት ልጆቻችን በዚህ ዘመን ላይ እንዲህ አይነት መንግስት ምን ሰርቷል፣ ያንንም record ተደርጎ ሲያይ፣ በሂደትም ውስጥ ደግሞ ሚዲያዎች ሲዘግቡት ይህን ክስ ህዝቡም እየተገነዘበ ይሄዳል፣ እነሱም እያፈሩ ይሄዳል። የእነሱ ወዳጅ የሆነ መንግስቱም ሁሉ እነሱን ለመሸፈን እንኳን የማይችልበት ደረጃ ላይ ይደርሳል። እና ድርጅቶችም ቢሆን እንደዚህ አይነት ነገሮችን የመያዝና የመጠየቅን ልምድ ያዳብራሉ። ስለዚህ በሂደት በጣም ጥቅም ያለው ነገር ነው። ይህንንም እያሰብንበት ነው። ተባብረንም በዓለም ላይ በዚህ ጉዳይ ላይ ከሚሰሩ ዜጎች ጋር አብረን ለመስራት በእቅድ የተያዘ ነገር ነው። ከዚህ በተጨማሪ ግን የባለፈውንም እንደዚሁ ቤንሻንጉል ሂደን ታስረን ነበር ያልኳችሁን ነገር፣ ይሄ አማርኛ በመናገራቸው ከአካባቢው ከጉራ ፈርዳና ከቤንሻንጉል የተፈናቀሉ ሰዎችን በተመለከተ ሰሞኑን ፋይል ይከፈታል። አሁን ተደራጅቶ አልቋል እና ያ ነገር በአጋጣሚ የበታች ባለስልጣናት የሰሩት ነገር እንዳይመስላችሁ። ኢትዮጵያውያን ፈርሰናል፣ ሀገር የለንም ስንል ወደን አይደለም። ኢህአዴግ ለህዝብ ግንኙነት ስራ ስለቸገረው እንጂ ያ የፖሊሲ ውጤት ነው። ህገ መንግስቱ ራሱ የጻፉት እኮ የሚለው እኮ የኢትዮጵያ የስልጣን ባለቤት ብሔሮች፣ ብሔረሰቦችና ህዝቦች ናቸው ነው የሚለው፣ የፌዴራል መንግስቱም ሆነ የኢትዮጵያ መንግስት ባለስልጣናት። ስለዚህ በአንድ ብሔረሰብ ባለበት ላይ ሌላ ብሔረሰብ ስልጣን የለውም። ዜጎች አይደሉም የኢትዮጵያ የስልጣን ባለቤት በህግ፣ ልብ በሉ። ስለዚህ ቤንሻንጉል ውስጥ አማርኛ የሚናገር ሰው የህግ መብት የለውም በእውነት ከተነጋገር በግል። ስለዚህ ያደረጉት ነገር ፖሊሲውን ነው፣ ልክ ነው። ግን ያንን በአደባባይ ለመናገር ጊዜውና ወቅቱ ስለማይፈቅድ የአፈጻጸም ችግር ነው እንደዚህ ነው ይሉታል እንጂ በአቋም ነው የሚያራምዱት ያንን ነገር። እና ይህንን ኢትዮጵያ ፈርሳለች ስንል በተግባር ይሄ ነው። አንድ ሰው እኔ ጎጃም ስለተወለድኩ ሐዋሳ ላይ ሄዶ የመስራት የማኖር ምናምን መብት የለኝም። በህግ ነው የምላችሁ። በቃ የኢትዮጵያ ህገ መንግስት በሚያዘው መሰረት የስልጣን ባለቤት ብሔሮች፣ ብሔረሰቦችና ህዝቦች፣ ዜጋው ስልጣን የለውም። በጎሳ ጥርቅም የተመሰረተ ሀገር ነው ማለት ነው ሀገር። ስለዚህ የአንዱ ጎሳ ሀገር ሌላ ነው፣ የአንዱ ጎሳ ሀገር ሌላ ነው። መገናኘት አይቻልም በህግ። እና ኢትዮጵያ በህግ ፈርሳለች። ይህን ሞኝ እንዳትሆኑ። ሁኔታው ስላልፈቀደ፣ ነባራዊ ሁኔታው ስላስገደደ ነው ፈራ ተባ እያሉ የሚይዙት። እና ያንንም ነገር ደግሞ በ97 ዓመተ ምህረት አቶ መለስ ይህን አማራ የሚባለውን ጨቋኝ እሳቸው የሚሉትን በሌሎች ጎሳዎች one against all ምንድን ነው ብሎ፣ ይሄ ሌሎች በአንዱ ላይ all against one አስነስተው ያንን ቤተ ክርስቲያንና አማራ የሚሉትን እሳቸው ወደ ታች ለማውረድ ከተፈለገ ጎሳዎች ለየብቻ ቆመው የእሳቸው ወዳጅ መሆን አለባቸው። ቤንሻንጉል ውስጥ አማርኛ የሚናገሩ ሰዎች ከሄዱ ይጋባሉ፣ ይወለዳሉ፣ nation building ይኖራል፣ የባህል መዛመት ይሆናል። ምርጫ በተደረገ ጊዜ ያኔ በየቦታው የነጠቀኝ ድምፄን በየቦታው ሂዶ የሚኖረው የህዝቡ መቀላቀል ነው። ስለዚህ ጎሳዎች ለእኔ ገባር ሆነውና የኔ የስልጣን ባለቤት እንዲሆኑ ከተፈለገ ይሄ አሁን የመጣው ሞት ቀደማቸው እንጂ 2007ን ምርጫ ለማሸነፍ ከተፈለገ ያ ሰው ከጉራ ፈርዳ መውጣት አለበት። ያ ሰው ከቤንሻንጉል መውጣት አለበት። ቤንሻንጉልን ያው የሚፈልጉት ሰው እሳቸውንና ጎሳውን እንዲመርጥ ከተፈለገ እና በታቀደ፣ በታሰበ፣ በፖሊሲ በተያዘ ነገር የተፈጠረ ነገር ነው። ተራ የአስተዳደር ጉዳይ እንዳይመስላችሁ። እና ያንንም በተመለከተ ይሄ ethnic cleansing ነው፣ የዘር ማጽዳት ነው ብለን አምነን በዶክተር ያዕቆብ ኃይለማርያም የሚመራ የህግ ባለሙያዎች አድርጎ ምርጫ ከመድረሱ በፊት ነው የሚለው የ2002 ምርጫ ካርድን የወሰዳችሁ የአካባቢ local ምርጫ ነበረ ባለፈው የተደረገው፣ አሁን ባለፈው ዓመት የሆነው ማለት፣ ያንን እያስረክባችሁ ውጡ የሚል ደብዳቤ ተጽፎ በማህተም ነው እኛ ያገኘነው። እዛ ካርዳችሁን እያስረክባችሁ፣ ንብረታችሁን በአስቸኳይ እየሸጣችሁ፣ ስም ዝርዝራቸው ተለጥፎ በደንብ ነው የተደረገው። እና ይሄ ነገር መረጃ ተይዞ ተጠናክሯል። ይህም በሀገር ደረጃም ያለውም ነገር አንድ አይነት ነው። ያው ዲግሪው ላይ ከፍ ይበልና ዝቅ ይበል እንጂ እቤት ነው መዋረድና አገር ነው የሌለን። መጀመሪያ ሳውዲ አረቢያ አይደለም፣ እነሱ ባዕድ ናቸው። ይህንን ቢያደርጉብን በሀገራችን ላይ እንደዛ አይነት ነገር ነው የመጣ። ሁለቱም ግን ወገብን ጠበቅ አድርጎ ታጥቆ አገር እንዲኖረን ከተፈለገ በተቻለው ቀዳዳ ሁሉ በዲፕሎማሲ በማጋለጥም፣ በፍርድ ቤትም ስራዎቻቸውን በማውጣትም፣ መረጃ በማስተላለፍም፣ ይህንን ለሚታገሉ ኃይሎች የሞራልም የሙያም የገንዘብም እርዳታ በማድረግም ሁሉም በያለበት እንቅልፍ ሳይወስድን መስራት ያለብን ነገር ነው። እነዚህ ነገሮች ግን በተከታታይ የሚሰራባቸውና ፓርቲውም ከሚታገልለት መሰረታዊ እምነቶች አንጻር አንዱ ስለሆነ ይህንን በሰፊው የምንሰራበት ነገር መሆኑን መግለጽ እፈልጋለሁ። በዚህ አጋጣሚ የእናንተንም ትብብርና አስተዋጽኦ በፓርቲው ስም እንዲኖራችሁ ጠይቃለሁ። እንግዲህ ሌሎች ጥያቄዎች ካሉ ወደዛ ነው።
ስማችሁን ቀድማችሁ ብትነግሩን ለማስተናገድ ይመቸናል፣ ፍላጎት ካለ።
ስሜ ፈቃዱ በቀለ እባላለሁ። ኢትዮጵያ ውስጥ ነው የተወለድኩት፣ ጅማ። የተሰጠው ማብራሪያ በጣም ጥሩ ነው፣ አጥጋቢ ነው።
ማይክሮ።
አጥጋቢ ነው። በእውነቱ የኢትዮጵያ ሁኔታ በጣም አስቸጋሪ ነገር ነው። በቀላሉ ለመግለጽ እና ለማስረዳትም የብዙ ቀናት ውይይት፣ ጥናት ያስፈልጋል። የእኔ ጥያቄ ምንድን ነው? እሱ አንተ ልበልህና የፓርቲያችን አቋም ወይም የፓርቲ አቋማችን center right ነው ብለሃል እና እንደሚታወቀው እዚህ አውሮፓ ውስጥ right wing የሚባል ነገር የተጠላ ነገር ነው ወይንም ደግሞ አይወደድም። እንደሚታወቀው ኢትዮጵያ ውስጥ እንደዚህ አይነት philosophy ዎች የተስፋፉ አይደሉም። ብዙ ጊዜ ከውጭ እኔ ሊበራል ዴሞክራት ነኝ፣ እኔ social democrat ነኝ፣ እኔ ኮሚኒስት ነኝ እየተባለ ከኢትዮጵያ የህብረተሰብ ሂደት ጋራ ያልተፈጠሩ፣ ያላደጉ ጽንሰ ሀሳቦች ይወሰዳሉ። እና አንተ ለምሳሌ ስልጣን ላይ ብትወጡ መንግስት ምን ምን አይነት የኢኮኖሚ ፖሊሲዎች እንደሚከተል ገልጸሃል። እዚህ እንደምታውቀው ብዙ center right የሚባሉ neoliberal economic policy የሚባል አለ። ይሄ ደግሞ one sided የሆነ economic policy ነው የሚከተሉት። ማለት ሀብታሙን ይጠቅማሉ፣ ሀብታሙ ተጠቅሞ trickle down የሚባል አለ። በዛ ወደ ታች እየፈሰሰ ድሃውም ቀስ በቀስ ከ20 30 ዓመት በኋላ ይጠቀማል የሚል አይነት ግምት አላቸው። በእኔ ግምት ግን ይሄ ሊሰራ አይችልም። በኢትዮጵያ ሁኔታ እንዳልከው፣ በደንብ እንዳብራራኸው 40% የኢትዮጵያ ሕዝብ በቀን $1 ያገኛል። አዲስ አበባ ብቻ 80%ቱ slum ውስጥ ነው የሚኖረው፣ ቆሻሻ area። እና ኢትዮጵያ በጣም በጣም ደሃ የሆነች ሀገር ነች። Nation state ኡ fully በአፄ ኃይለሥላሴ ጊዜም በደንብ develop ሊሆን አልነበረም። በደርግም ጊዜ develop ሊሆን አይደለም። እንደውም እየተፈራረሰ ነው የመጣው። እና አሁን እዚህ እንደምናየው ጀርመንን fully nation state developed የሆነ አገር ነው። እና እዚህም የተቀመጥንበትን ሁኔታ ቦታ ስንመለከት አወቃቀሩ ሌላ ነገር ነው። እና ለማለት የምፈልገው ምንድን ነው፣ እሱ ባጭሩ ድህነትን የሚቀርፍ ከታች ወደ ላይ basic needs፣ የኢትዮጵያ ሕዝብ መብላት አለበት፣ የኢትዮጵያ ሕዝብ መጠጣት አለበት፣ የኢትዮጵያ ሕዝብ ቤት ማግኘት አለበት፣ የኢትዮጵያ ሕዝብ ሕክምና ማግኘት አለበት። ከዚህ ወደ ላይ ወጥተን ሰፊውን ሕዝብ አስተባብሮ፣ ይሄ የእኛ እምነት ነው፣ የእኔ ብቻ ሳይሆን የብዙ ምሁሮች እምነት ነው። ኢትዮጵያን በእግሯ ማቆም የሚቻለው በ center right policy ሳይሆን ከታች ወደ ላይ organic growth የሚባል economic policy አለ። በዛ አይነት የሚመጣ ነው። ይሄንን እንድታስቡበት ነው እንትን ምለው። ሌላው የኔ ችግር እናንተ አላችሁ አንድነቱ ውስጥም ለምሳሌ ብዙ ወጣቶች አሉ። ለምን ከነሱ ጋር አትተባበሩ? አንድ። ሁለተኛ፣ ሰላማዊ ሰልፍ በምትወጡበት ጊዜ እናንተ ብቻ ናችሁ የምትጋፈጡት። ለምን ከመድረክ ሰዎች ጋር አትተባበሩም? እነሱ ሽማግሌዎች አሉ እዛ፣ እነሱን ሲያዩ እንኳን ትንሽ ሊፈሩ ይችላሉ።
እና በተቻለ መጠን ሰላማዊ ሰልፍ በምታደርጉበት ጊዜ ራሳችሁን ብቻ ላለማስመታት ከሁሉም ጋር ተባብራችሁ ድር ቢያብር አንበሳ ያስር እንደሚባለው አይነት ተባብሮ ሰላማዊ ሰልፍ ቢደረግ፣ ጭነት ቢደረግ ውጤቱ የተሻለ ነው እና ይህንን አስቡበት ለማለት ነው። በጣም አመሰግናለሁ።
ሌሎችም ካሉ በዛ አድርገን
አንድ ላይ ማስተናገድ እንቻል። ሌላ ጥያቄ እዛ ማዶ።
ስሜ መኳንንት ያዕቆብ እባላለሁ። በመጀመሪያ ደረጃ እዚህ ድረስ መጥተህ አንተ ፈቀደልኝ እዚህ ድረስ መጥተህ ጊዜ መስዋዕት አድርገህ ስለ ፓርቲ ስለ አብራራህልን ከፍ ያለ ምስጋና አቀርባለሁ። ሁለተኛ ምስጋና በቦታው ላይ በምድሩ ላይ ኢትዮጵያ ላይ ሆናችሁ የምታደርጉት ትግል ቀላል አይደለም። ውጭ ሆነን ስናየው ቀላል ይመስላል። ውስጥ ሆኖ ግን ተደብድቦ በጥይት ተመቶ ሰላማዊ ሰልፍ አድርጎ እዛች ምድር ላይ ቆሞ ለመታገል በጣም ትልቅ መስዋዕት እንደሚጠይቅ ብዙዎቻችን እናውቀዋለን ወይም እናምናለን። ስለዚህ እምነታችን በእናንተ ላይ ከፍ ያለ ነው። ይህ በዚህ እንዳለ የመጀመሪያ ጥያቄ ምንድነው? እሱ ለምን ሰማያዊ የሚል ቃል ፈለጋችሁ? ብዙ ጊዜ ኢትዮጵያ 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 የሚል ነገር ስለምንሰማ አሁን ለየት ብሎ ሰማያዊ ፓርቲ ብሎ ስም መፈለጉ ለምንድን ነው? አንደኛ። ሁለተኛ ከእሱ ጋር የተያያዘ ጥያቄ ይሆናል። እኔ እናንተ መምረጥ በምፈልግ እኔ ኢትዮጵያዊ ሆኜ አገሬ በምኖርበት ሰዓት ወይም ብኖር ሰማያዊ ፓርቲን ለመምረጥ ከሌላው ፓርቲ ምንድን ነው ልዩነቱ? ለምንድን ነው ቃሌን ወይንም ደግሞ ወረቀቴን ለእናንተ የምሰጥበት ምክንያት? ከሌላው ፓርቲ ልዩ የሚያደርጋችሁ ምንድን ነው? ሶስተኛ coalition እንፈጥራለን የምትሉበት ካለ የትኛው ፓርቲ ነው እናንተ ጋር በቅርብ ይሄኛው ፓርቲ ይቀርበናል የምትሉት ፓርቲ የትኛው ነው? ከየትኛው ፓርቲ ጋር እንትናችን ይስማማል? ሶስተኛ በማሳሰብ ደረጃ የሚሄደው ብዙ ፓርቲዎች መጥተው ሲሄዱ አይተናል። ብዙዎቹም እንደውም ገንዘብ አዋጡልን ብለው ኢትዮጵያዊነት ይሄን ያህል ገንዘብ በማዋጣት ነው እስከሚባልበት ደረጃ ድረስ ኖርበት አይተነዋል። እና ይሄንን ነገር እናንተ ጋር ብመጣ transparency እና transparency ው ምን ያህል ነው? ምን ያህል transparency አለኝ? እናንተም በምረዳበት ጊዜ ፓርቲው ምን አይነት transparency ይኖረዋል? ለመጀመሪያ ይበቃኛል። አመሰግናለሁ።
አንድ ሁለት ሶስት ሰው አከታትለው ጠይቆ እንዲመልሱ ነበር የፈለግኩት። የጥያቄዎቹ ግን በርከት ስላሉ የሁለቱን ግለሰቦች ጥያቄ እናስተናግድና ወደሚቀጥለው እንሄዳለን። ጥያቄውን የያዙት ይመስለኛል፣ የሰሙት ይመስለኛል። ካስፈለገ summarize ማድረግ እችላለሁ። ሰምቼዋለሁ የሚሉ ከሆነ ግን ሊቀጥሉ ይችላሉ።
እንዳይፈጅብን ብዬ ነው። እንግዲህ አንዳንዶቹ ጥያቄዎች የ academic discourse ም የሚያስፈልጋቸውና በተለየ ሁኔታ ክርክርንም ውይይትንም የሚጠይቁ ነገሮች ስለሆኑ በመረጃ የመሰለኝንና ፓርቲው የሚያምንበትን ሰጥቼ፣ ነገር ግን የፓርቲው አስተሳሰብ ክፍት እንደሆነ ለመሻሻል ለማደግ ፖለቲካ የመርህ ትንተና ብቻ ሳይሆን ለተጨባጭ ችግሮች ተጨባጭ መፍትሄ ማግኘት ስለሆነ ሁልጊዜም ቢሆን በዚህ በ ideology እና በጥራዝ ነጠቅነት መቆም ፓርቲያችን አያምንም። ለአካባቢያዊ ችግር አካባቢያዊ መፍትሄ በመስጠት ከትምህርት ፖሊሲያችን ጀምሮ በዛ መልኩ እንዲቀረጽ እንፈልጋለን። በተደጋጋሚ እንዲህ አይነት ጥያቄዎች ፖሊሲያችሁ፣ ideology ያችሁ ምንድን ነው ተብሎ ስለሚጠየቅ በዛ ደረጃ ለማድረግ ነው። ግን ያብራራሁት ነገር እሳቸውም ካሉት ነገር ብዙ የሚራራቅ አይመስለኝም። የመንግስት ሚና በዚህ ደረጃ ያስፈልጋል። ግን ይህንን ስንል ደግሞ መንግስት የሁሉ ነገር ስራም ቀጣሪ፣ አበዳሪም፣ ችግር ፈችም ሆኖ ከሄደ የዜጎችን የመጣር፣ የማደግ፣ ሀብት የመፍጠር፣ በህይወታቸውና የወደፊት እጣውን በመወሰን ነገር ላይ በሩን መዝጋት የለበትም። ይህንን facilitate የማድረግ ነገር ግን አስፈላጊ የሆኑትን መሰረታዊ infrastructure የማድረስ፣ የህዝቡን ችግርም የመቅረፍን ነገር የመንግስት ሚና አሁን ባለንበት ደረጃ አስተዋጽኦ እንዳለ ይቀጥላል ነው። ሌላው neoliberalism አላልኩም እኔ። Center right እና neoliberalism በእኔ እምነት የተራራቁ ነገሮች ናቸው። ይሄ right wing፣ extreme right የተባለው አሜሪካንም ቢሆን ገሎናል ብለው የተለየ አመለካከት ይዘው እንደ ኦባማ አይነት አዲስ አስተሳሰብ ያላቸው መሪዎች strong middle class ያስፈልገናል፣ ከሀብታሙና ከእንትኑ ላይ የመስራት ነጻነት ቢኖረው ይሄ ከአርቲስቱ ብዙ ገንዘብ በቀላሉ ከሚያገኘው ከካፒታሊስቱ ግብርን ጨመር እያደረጉ የጤና ፖሊሲ የሚሉት ኢንሹራንስ እና health care policy ብለው አዲስ አይነት አስተሳሰብ ያመጣ ነው። እዚህ አውሮፓ ሀገርም center right አስተሳሰብ ነው የሚከተሉ ብዙ ፓርቲዎች እንዳሉ የግለሰቡንም ነጻነት ያከብራሉ። ነገር ግን ደግሞ ዜጎች በረሃብና በችግር እንዳይሞቱ መንግስት ዋስትና ይሰጣል። እንዲህ አይነቱ አሰራር እንደሆነ ቃሉ ላይ ብዙ ባንደባደብበት የሚል እምነት አለኝ። በዚህ ደረጃ ማድረጉ የግለሰቡንም ሀብት የማፍራት ነጻነት መጠበቅ አለበት። መንግስትም ችግሮቹ ተስተካክለው መልክ እስኪይዙና ጠንካራ middle class እስከሚፈጠር፣ ተቋማት እስከሚፈጠሩ፣ ፍትሐዊ ማህበራዊ ፍትህ እና የኢኮኖሚ ፍትህ እስከሚፈጠር ድረስ የመንግስት ሚና እንደሚቀጥል የሚያሳስብ እንደሆነ፣ ግን ይሄ developmental state በሚባል ኢህአዴግ በሚያጭበረብረው አይነት መሬት እየሸጠ ሁሉንም ኃላፊነቶች መንግስት